ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ እንደ አሸን የፈሉት የኢትዮጵያ ባንኮች ወደ አምስት ባንክ ያንሳሉ እየተባለ ነው። ይህንን በተመለከተ ዝርዝር የሆነ ትንታኔና ማብራሪያ ይዤላችሁ መጥቻለሁ። የአፍሪካ ባንኮችን በየዓመቱ በመመዘንና ደረጃ በመስጠት የሚታወቀው አፍሪካ ቢዝነስ መጽሔት እንደ አውሮፓውያን አቆጣጠር የ2022 ዓመት ሪፖርቱንና ምርጥ ያላቸውን 100 የአፍሪካ ባንኮች ዘርዝሮ ከሰሞኑ ይፋ አድርጓል። መጽሔቱ የአፍሪካ ባንኮችን መዝኖና ምርጥ ያላቸውን 100 ባንኮች ደረጃ ሰጥቶ ይፋ ባደረገበት በዚህ ዓመታዊ ሪፖርት ውስጥ ሁለት የኢትዮጵያ ባንኮች ብቻ ተካተዋል። በመጽሔቱ ሰሞኑን ባወጣው ሪፖርት መሰረት ከ100 አፍሪካ ባንኮች ውስጥ ስማቸውን በሰንጠረዥ ውስጥ ያስመዘገቡት የኢትዮጵያ ባንኮች የኢትዮጵያ ንግድ ባንክና አዋሽ ባንክ ብቻ ናቸው። በ2021 ሪፖርቱ ላይም ከመቶዎቹ ቀዳሚ ባንኮች ውስጥ እነዚህ ሁለት የኢትዮጵያ ባንኮች ተካተው እንደነበረ ለማወቅ ተችሏል። በ2022 የደረጃ ሰንጠረዥ ውስጥ የኢትዮጵያ ንግድ ባንክ 31ኛ፣ አዋሽ ባንክ ደግሞ 91ኛ ደረጃ ላይ መገኘታቸው ታውቋል። ነገር ግን እነዚህ ሁለት ባንኮች የዘንድሮ የተቀመጡበት ደረጃ ባለፈው ዓመት አግኝተውት ከነበረው ደረጃ ዝቅ ያለ መሆኑን ሪፖርቱ ያመላክታል። የመጽሔቱ ዋነኛ መመዘኛ ተደርጎ የሚወሰደው የባንኮች ካፒታል መጠን ሲሆን የኢትዮጵያ ባንኮች በዘንድሮ ሰንጠረዥ ከደረጃው ዝቅ ያሉትም ከዚሁ ካፒታል ጋር የተያዘ ስለመሆኑ ለማወቅ ተችሏል። እነዚህ ሁለት ባንኮች የብር ካፒታል መጠናቸውን ዘንድሮ ያሳደጉ ቢሆንም ይህ ካፒታል መጠን ከዶላር አንጻር ሲታይ ዝቅ ብሎ መገኘቱ ባለፈው ዓመት ይዘውት ከነበረው ደረጃ እንዲለቁ አድርጓቸዋል። የኢኮኖሚ ባለሙያው አቶ ዘመዴነህ ንጋቱ በመጽሔቱ ሪፖርት ላይ የኢትዮጵያ ባንኮች ደረጃ ዝቅ ማለት ባንኮችን ተወዳዳሪ ያለመሆናቸውን የሚያመላክት ነው ይላሉ። በኢንዱስትሪው ኢትዮጵያን የሚወክሉ ባንኮች መገኘታቸው መልካም ቢሆንም የባንኮቻችን አቅም ገና ስለመሆኑ ያሳያልም ይላሉ። የአፍሪካ ቢዝነስ መጽሔት በየዓመቱ በሚያወጣው ሪፖርት ባለፈው ዓመት ሁለት የኢትዮጵያ ባንክ ነበሩ። ዘንድሮም 2022 እነዚህ ባንኮች ከመቶዎቹ የአፍሪካ ባንኮች ውስጥ ነበሩ ያሉት አቶ ዘመዴነህ ደረጃቸው ግን ቀንሷል። በሪፖርቱ መሰረት የኢትዮጵያ ንግድ ባንክ ከ26ኛ ደረጃ ወደ 31ኛ፣ አዋሽ ባንክ ከ53ኛ ወደ 91ኛ ወርዷል። ባለፈው ዓመት ከነበረበት 26ኛ ደረጃ ወደ 31ኛ ደረጃ የተንሸራተተው የኢትዮጵያ ንግድ ባንክ በመጽሔቱ መረጃ መሰረት ያስመዘገበው ካፒታል 929 ሚሊዮን ዶላር ብቻ ነው። ከመቶዎቹ ምርጥ የአፍሪካ ባንኮች ውስጥ የሰንጠረዡ አናት ላይ የተቀመጠው የደቡብ አፍሪካው ስታንዳርድ ባንክ ሲሆን ባንኩ ያስመዘገበው የካፒታል መጠን 13.6 ቢሊዮን ዶላር ነው። በሁለተኛ ደረጃ የተቀመጠው የግብፅ ብሔራዊ ባንክ ሲሆን ያስመዘገበው የካፒታል መጠን 7.27 ቢሊዮን ዶላር እንደሆነ መረጃዎች ያመለክታሉ። በሶስተኛ ደረጃ የተቀመጠው ባንክ የግብፁ ባንክ ኦፍ ምስር ሲሆን ያስመዘገበው የካፒታል መጠን 7.23 ቢሊዮን ዶላር ነው። ከምስራቅ አፍሪካ ባንኮች ውስጥ 1.5 ቢሊዮን ዶላር ካፒታል በማስመዝገብ ቀዳሚ የሆነው የኬንያው ኢኩዊቲ ባንክ ነው። አቶ ዘመዴነህ የኢትዮጵያ ባንኮች አሁን ባሉበት ሁኔታ ከቀጠሉ በሚቀጥለው ዓመት ከመቶዎቹ ምርጥ የአፍሪካ ባንኮች ዝርዝር ውስጥ ላይታዩም ይችላሉ ብለዋል። ይህ የሚሆንበት ምክንያት እነዚህ ባንኮች ያስመዘገቡት ካፒታል ከዶላር አንጻር ሲታይ አነስተኛ በመሆኑ ነው። እነዚህ ባንኮችም ይሆኑ ሌሎች የግል ባንኮች ካፒታላቸውን በብር ደረጃ አሳድገዋል። ነገር ግን ካፒታላቸው ወደ ዶላር ሲመነዘር በጣም ትንሽ ነው የሚሉት አቶ ዘመዴነህ ከዚህ በፊት ቢሆን የኢትዮጵያ ባንኮች ካፒታላቸው አነስተኛ መሆኑን ይገልጻሉ። ታዋቂው የኢኮኖሚ ባለሙያ አቶ ኢየሱስ ወርቅ ዛፉም ይህንን ሐሳብ ይጋራሉ። ባንኮቻችን በኢትዮጵያ ውስጥ ያስመዘገቡት ካፒታልና እሴት እንደጨመረ ቢታወቅም ከዶላር ጋር ሲመዘን ግን ከሌሎች የአፍሪካ ባንኮች አንጻር አነስተኛ ደረጃ ላይ መሆናቸውን ይጠቁማል ብለዋል። የኢትዮጵያ ኢኮኖሚ ከሰሃራ በታች ከደቡብ አፍሪካና ናይጄሪያ ቀጥሎ ሶስተኛው ትልቁ ኢኮኖሚ የሚባለው የኢትዮጵያ ኢኮኖሚ መሆኑን የጠቀሱት አቶ ዘመዴነህ የኢትዮጵያ ባንኮች ግን በኢኮኖሚው ደረጃ ያደጉ አለመሆናቸውን ይገልጻሉ። በመሆኑም የአገሪቱ ባንኮች አሁን በሚሄዱበት መንገድ ወይም አወቃቀር ተወዳዳሪ ሆነው መቀጠል እንደማይችሉ አቶ ዘመዴነህ ተናግረዋል። እነዚህ ባንኮች አሁን ባሉበት ደረጃ በአፍሪካ ሶስተኛው ትልቅ ኢኮኖሚ የሚባለውን የኢትዮጵያ ኢኮኖሚ እንዲያድግ የሚያደርግ አቅም የላቸውም ይላሉ። ይህ አቋማቸው ስለመሆኑ የሚያስረዱት አቶ ዘመዴነህ ለዚህም እንደ ምክንያት የሚጠቅሱት የኢትዮጵያ ባንኮች ከአገሪቱ ከኢኮኖሚም ሆነ ከሌሎች ሀገሮች ባንኮች ጋር ሲነጻጸሩ ትንሽ መሆናቸውን ነው። በአንድ በኩል ተለቅ ያለና የ110 GDP አለ። በሌላ በኩል ግን በአፍሪካ ደረጃ የኢትዮጵያ ንግድ ባንክ በአፍሪካ ደረጃ ትልቅ የሚባል ቢሆንም ሌሎች ሀገር ውስጥ ባንኮች ግን በጣም ትንሽ የሚባሉ እንደሆነ በመጥቀስ ይህ መስተካከል እንዳለበት ይከራከራሉ። ይህ ሁኔታ ካልተስተካከለ ከአፍሪካ 100 ባንኮች ዝርዝር መግባት የሚቻልበት ሁኔታ ሊፈጠር እንደማይችል ጠቁመዋል። ይህንን ነገር ለመቀየር ግን አሁን በመንግስት ደረጃ የተያዘው አቅጣጫ መፍትሄ ያመጣል ብለው ያምናሉ። ይህም መንግስት በፖሊሲ ባንኮች ይዋሃዳሉ ወደሚል አቅጣጫ እየገባ መሆኑና የውጭ ባንኮች እንዲገቡ መፍቀዱ ነው። አሁን ባለው የመንግስት ፖሊሲ እነዚህ ባንኮች በአንድና በሁለት ዓመት ተዋህደው ሲጨርሱ ኢትዮጵያ ውስጥ አምስት የንግድ ባንኮች ብቻ ይኖራል የሚል እምነት እንዳላቸውም አመልክተዋል። ይህ ምልክታቸው ብዙ ጥናት በማድረግ የደረሱበት ድምዳሜ ስለመሆኑም ገልጸዋል። ስለዚህ ባንኮቻችን ከአገር ውስጥ አልፎ በአፍሪካ ደረጃ ተወዳዳሪ ለማድረግ ተዋህደው አምስት ባንኮች መፍጠር ስለመሆኑ የጠነከረ አቋም መያዛቸውን ያመላክታሉ። ከዚህ ውጪ specialized ባንኮች ማለትም በእርሻ፣ በኢንዱስትሪ፣ በኮንስትራክሽን ያሉ ዘርፎችን አገልግሎት ለመስጠት የሚቋቋሙ ሊኖሩ እንደሚችሉም ገልጸዋል። ይህም የመንግስት ፖሊሲ ሆኖ መምጣቱ አንድ ትልቅ እርምጃ ነው ብለው እንደሚያምኑም ገልጸዋል። ከውህደቱ ባሻገር ደግሞ የውጭ ባንኮች ይግቡ የሚለው የአገሪቱ ባንኮች በማጠናከሩ ረገድ ትልቅ ጠቀሜታ እንዳለውም ገልጸው መዋሃዱ በራሱ የሚመጡት የውጭ ባንኮችን ለመሳብ እንደሚያግዝ ጠቁመዋል። መንግስት በቅርቡ ባጸደቀው የባንክ ዘርፍ ለውጭ ውድድር የመክፈት ፖሊሲ የውጭ ባንኮች በአገር ውስጥ ባንክ ላይ እስከ 40% ድረስ እንዲይዙ የሚፈቅድ ነው። መንግስት ይህንን የፖሊሲ ውሳኔ ማሳለፉ በጣም ጥሩ እንደሆነ የሚገልጹት አቶ ዘመዴነህ፣ ነገር ግን መታሰብ ያለበት ነጥብ የውጭ ባንኮች ወደ ኢትዮጵያ ቢመጡ ኢንቨስት የሚያደርጉት ትልቅ ካፒታልና ገበያ ውስጥ የተሻለ ተደራሽነት ያላቸው ባንኮች ላይ እንጂ ትናንሾቹ ላይ ሊሆን እንደማይችል ጠቁመዋል። በመሆኑም ትናንሾቹ ባንኮች ተዋህደው ጠንከር ያለ ባንክ ቢፈጥሩ የሚጠቀሙት እነሱ እንደሆኑ ጠቁመዋል። በአፍሪካ ደረጃ ከመቶዎቹ ባንኮች ሰንጠረዥ ውስጥ የሚገቡ የኢትዮጵያ ባንኮችን ለማብዛት መዋሃድ፣ ከዚያም ከውጭ ባንኮች ጋር በ joint venture መስራት የግድ የሚል መሆኑን ጠቁመዋል። ውህደትና የውጭ ባንኮች መግባት አብረው የሚሄዱ ናቸው የሚሉት አቶ ዘመዴነህ ይህንን ማድረግ የኢትዮጵያ ባንኮች በአገር ውስጥ ብቻ ሳይሆን ዓለም አቀፍ ተወዳዳሪ እንዲሆኑ ያደርጋል። የኢትዮጵያ stock market ሲቋቋም ደግሞ እነዚህ በውህደት ትላልቅ የሆኑ ባንኮች አክሲዮናቸውን ለገበያ ያቀርባሉ። ያኔ የበለጠ ራሳቸውን የሚያሳድጉ ይሆናሉ፣ ካፒታላቸውም ይጨምራል። የባንኮች ተዋህዶ ጠንካራ ባንክ መፍጠር ብዙ ትርጉም ያለው መሆኑን የጠቀሱት አቶ ዘመዴነህ አሁን ባላቸው አቅም የማበደር አቅማቸው እየቀነሰ ሊሄድ እንደሚችልም ጠቅሰዋል። ለአንድ ተበዳሪ 1 ቢሊዮን ብር ማበደር የማይችሉ ባንኮች አሉ መሆኑን፣ ይህንን ለመለወጥም ቢሆን ተዋህደው ከፍ ያለ ካፒታል ሊይዙ ይገባል ብለዋል። ይህ ከሆነ 1 ቢሊዮን ብር መበደር የሚፈልግ ተበዳሪ ሊበደር ይችላልና ሰብሰብ ብሎ ራስን ማጠናከር ወቅቱ የሚጠይቀው ከመሆኑም በላይ መንግስትም በር መክፈቱ መልካም ነው ይላሉ። የኢትዮጵያ ብሔራዊ ባንክ መረጃ እንደሚያሳየው ደግሞ የአገሪቱ ሁሉም ባንኮች ባለፉት 4 ዓመታት ካፒታላቸውን በየዓመቱ በ27% በማሳደግ መቻላቸውን ነው። ነገር ግን ከውጭ ምንዛሪ አንጻር ዝቅ እያለ መምጣቱን ያሳያል። በ2011 የሂሳብ ዓመት የአገሪቱ ሁሉም ባንኮች ያስመዘገቡት የካፒታል መጠን 98.92 ቢሊዮን ብር ነው። ይህም በወቅቱ የምንዛሬ ዋጋ 2.38 ቢሊዮን ዶላር ነበረ። በ2022 የሂሳብ ዓመት ዓመታዊ 1 ዶላር የምንዛሬ ዋጋ አማካዩ 34.95 ብር በነበረበት ወቅት ባንኮች ያስመዘገቡት የካፒታል መጠን 114.59 ቢሊዮን ብር የደረሰ ቢሆንም ይህ ካፒታል መጠን ከዶላር አንጻር ሲታይ የባንኮቹ ካፒታል መጠን 4.13 ቢሊዮን ዶላር ነው። በ2013 ሂሳብ ዓመት ደግሞ የባንኮች ጠቅላላ ካፒታል ወደ 153 ቢሊዮን ብር ያደገ ሲሆን ከዶላር አንጻር ሲታይ ግን በ2012 ሂሳብ ዓመት አንሶ 3.45 ቢሊዮን ዶላር ደርሷል። በ2014 የሂሳብ ዓመት የባንኮች አጠቃላይ ካፒታል ወደ 200 ቢሊዮን ብር 199.3 ቢሊዮን ብር የደረሰ ቢሆንም ከዶላር አንጻር ሲታይ 3.76 ቢሊዮን ብር ብቻ እንደሆነ ያሳያል። ኢትዮጵያ ንግድ ባንኮች በዘንድሮ የደረጃ ሰንጠረዥ ዝቅ ማለታቸው እንደተባለው የብር የመግዛት አቅም እያነሰ መሄዱ አንዱ ምክንያት መሆኑን የገለጹልን አንድ የባንክ የስራ ኃላፊ የምንዛሬ ዋጋ በጨመረ ቁጥር እንዲህ አይነቱ ችግር እየቀጠለ ይሄዳል ብለዋል። ይህ የሚያሳየው የሀገራችን ባንኮች ተወዳዳሪ አቅም የሌላቸው መሆኑን የሚያሳይ ነው ያሉ እኚሁ የባንኩ ሰራተኛ በየጊዜው ካፒታላቸውን እየጨመሩ መሄድ እንዳለባቸው የሚያመላክትም ነው ብለዋል። በመሆኑም የሀገራችን ባንኮች ተዋህደው ጠንካራ ባንክ የመመስረት ሂደቱ ሊፋጠን ይገባል የሚሉ አስተያየት ሰጪዎች አሉ። አበቃሁ። መልካም ቀን ይሆንላችሁ።